ብቻ ነው የምትወስጂው።
አፍን ዝጋልኝ በቃ አሁን። በዚህ ነው ደምህን ማበላልቀጥል።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን። ውድ ቤተሰብ ዛሬም ደግሞ ወደ አንድ ቦታ እየሄድኩኝ ነው። በነገራችን ላይ አንድ ነገር ልንገራችሁ። ማለት ከዚህ በፊት የሆነ comment ኦች ላይ ማለት ብዙ comment ላይ የሆነ ሚዲያ ላይ እሷን ይዣት እንዲሄድ ምናምን አስተያየት እየሰጣችሁኝ ነበርና ለምንድን ነው መሄድ አልፈለጋችሁት አልቻላችሁት ምናምን እያላችሁ በውስጥም እየጠየቃችሁ ነበረ። እኔ መልእክትም አስቀምጬ ነበረ፣ ደውዬም ነበረ፣ መልእክትም አልተመለሰልኝም። ማለት የተደበቀ አይደለም ሚዲያ ማለት ነው። መልእክትም አልተመለሰልኝም፣ ስልክም አልተነሳልኝም። ያው መልእክቱን አይቶታል እና ስለዚህ እየጠበቅኩ ነው ያለሁት ማለት ነው። ያው busy ም ስለሆነ ምናምን ነገር ከሰዎች ጋር ያው ብዙ ሰዎች ጋር ስለሚገናኝ ይመስለኛል ደግሞ አሁን ላይ ያው የህፃን የኢቫን ጉዳይ እሱ ነው ይዞት ያለውና በዛ ምክንያት busy ሆኖ ይመስለኛል። ነገር ግን እኔ ያው ባለው ነገር ደግሞ እዚህ ጋር ነገሮችን ለማስተካከል እየሞከርኩኝ ነው ያለሁት ቤተሰብ። እስኪ ዛሬም ደግሞ የሆነ አዲስ ነገር አለና ወደዚህ መጥቻለሁኝ ማለት ነው። ያለውን ነገር አብረን እናያለን ውድ ቤተሰብ። ያው የተጨነቃችሁት በሙሉ እኔ ያው ነገሮች ተስተካክለው ለአዲስ ዓመት ቢያንስ ቤቷ ንብረቷ እጇ እንዲገባ ፍላጎት አለኝና እንግዲህ እናንተም ደግሞ በጸሎታችሁ አግዙ እላችኋለሁ ውድ ቤተሰብ ነው። እንግዲህ ውድ ቤተሰብ ደርሻለሁኝ ማለት ነው። ተቀርቅሯል።
አቤት።
ክፈችልኝ እማ። እንዴት ነሽ? ደህና ነሽ?
እግዚአብሔር ይመስገን።
ሰላም ነው?
ደህና ነሽ?
አለን።
አለን።
አለሽ
የት ነው የምሄደው?
የት ነው የምሄደው? ማለት ቪዲዮ አላየሽም እንዴ? እሱ እኮ አሁን ይቅርታ ምናምን እየጠየቃት ነው እና ቤቱንም ሊሰጣት ነው።
እኔስ ምን መሄጃ አለብኝ ታዲያ?
ምንሽ ያው ባለፈው ሄዳለች፣ ልብሷ ብቻ የሚቀርብ
ሄጃለሁኝ፣ ግን ልብሴን ይዤ አልሄድኩም ነበረ ዝም ብዬ መጣሁት። አይ እንደዛም ደግሞ ሄጄ ሱባኤ አየሁት። ገዳም ነበርኩ መሰለኝ። ኧረ እኔም ራሴን ላረጋጋ ብዬ ግቢ ቤት ገብተን ብናወራ አይሻልም?
አለ ተሻለክ? እንኳን ፈጣሪ ማለት ሰላም ነህ?
እግዚአብሔር ይመስገን።
አለ
አሉ።
ምን ደጅ ላይ
ግቢ።
ደጅ ይሻለኛል ብዬ
እንግባ እና እናውራ።
መጣሁ።
ኧረ አድርገሽ ግቢ፣ ችግር የለውም። አድርገሽ ነይ።
ሴት ሴት መስሏል እባክሽ ቤቱ።
ትክክለኛ
እግዚአብሔር ይመስገን። ነው ባለፈው እኮ መጥቼ ነበርና ጸበል ሄዳለች የለችም አለ።
አዎ ሄጄ ነበር፣ ሱባኤ ነበርኩት።
እዚህ ጋር ትሁኝ በደንብ እንድናወራ።
ራኩሽ እንዴ?
አይ በደንብ እንድናወራ ብዬ ነው።
እሺ ችግር የለም እላለሁ።
ማለት እንደማትመለሽ ነገር ነበርና ምንድን ነው አልገባኝም።
አይ በእርግጥ ወጥቻለሁኝ፣ ግን ሲወጣ ደግሞ እኔ ምንም ይዤ አልወጣሁም ስልሽ እኔም የለፋሁበት ነገር ስላለ ያካፍልልኝ፣ እኔ ችግር የለውም ከንብረቴ እወጣላችኋለሁ።
ያካፍልልኝ ስትይ አልገባኝም። ምን ንብረት ፈልገሽ አንቺ?
ያው እንዴ እኔም አለኛ፣ እኔም የለፋሁበት ነው።
እንዴ አንቺ እኮ አንድ አመት እንኳን አለፋሽ።
አይ የአንድ አመት ምናምን ሳይሆን የአንድ ወር ራሱ እኮ ዋጋ አለ ከለፋሽበት።
ፍቄ ወጣ እንደ ፍቄ የት ነበረ እኮ ምን ነው እንደ ንቀት ነው እንዴ?
አይ ጉዳዩ ከእሷ ጋር መስሎኝ እኮ።
አይ ሁለታችንም ነው የምፈልጋችሁ።
አውሩ ብዬ እኮ ነው ነግሬሽ የለ።
ምን ቦታ ይበቃል?
አልገባኝም ፍቄ ማለት እስኪ ያለውን ነገር አውራኝ። ባለፈው ያው አሞክ በመጣሁበት ሰዓት ሄዳለች አትመለስም ነበር ያልከኝ እና እሷ ደግሞ አሁን እየነገረችኝ ያለችው ነገር ሌላ ነው። ማለት አንዱ ባፈራ አንዱ እኔም ንብረት አለኝ ማለት አይከብድም?
ኧረ እነግርሃታለሁ እኮ ነግሬሻለሁ ነበር እንዴ?
ምንድን ነው የነገርከኝ? እኔም ያለኝን አካፍልልኝ እወጣለሁ።
ንብረቱ ያንቺ አይደለም። መጀመሪያም እኮ ታውቂያለሽ አይደል?
ኧረ እባክህ የአንቺ አይደለም እኮ ነው ያልከኝ።
አብረን ኖርን እንጂ አንቺ ንብረት አይደለም። ይሄ ንብረት ባለቤት አለ ንብረቱ።
እኔ ምንም የለኝም ምንም የለኝም ብለህ አይደለ እንደ ይሄ ውስጥ አስገባኸኝ ታዲያ። ስለዚህ እኔም እኮ እንኳን የአንድ አመት አይደለም የአንድ ወር እኮ ዋጋ አለው። እኔም የለፋሁበት ይዤ እወጣለሁ።
ስህተት ነው እሱ እኮ ስህተት ነው። በቃ ስህተት ተሰራ
ስህተት ነው ብሎ በሰው ህይወት መጫወት
ወይ አልወለድሽልኝ ወይ ምን አላልሽ
አይደለም። እሱ እኮ መውለድና መውለድ አይደለም። አንተን የተሳሳተ ማይሳሳት ነገር የለም። ግን በእርግጥ አንተ በውሸት በሰው ህይወት ላይ መጫወት አለብህ እንዴ?
ምንም አልተጫወትኩም። ምን አደረኩ?
ኧረ እባክህ የሰውን እድሜ መቃጠል የሰውን ህይወት ማጭበርበር ማለት ምን ማለት ነው?
ጊዜ አለሽ፣ በፈለግሽውን ነገር ማድረግ ትችላለሽ። አሁን ደግሞ እሷ የለፋችበት ነገር ስለሆነ አሁን
ያኔ እኔን ይሄ ውስጥ ስታስገባኝ ይሄ ሀሳብ እየተደበቀ ማለት አልጠበኩም ማለት ምን ሞታ ነው እንደምትመጣ እንዴት ነው ያልጠበቅኩት?
ትመጣለች ብዬም አልጠበኩም አሁን ተነጋግረናል፣ ከእሷ ጋር ይዋም ተነጋግረናል።
ምንድን ነው ተነጋገራችሁት? እኔ ከእሷ ጋር ምንም ንግግር የለብኝም። እኔ ያለኝን ከአንተ ጋር ነው ንግግር። እኔ እሷን እኮ ዛሬ ነው እንጂ በፊት አውቃታለሁ። ስለዚህ ያለኝን አካፍልልኝ እወጣለሁ።
እሱም በህግ ትጠይቅኛለሽ ማለት ያው
ምን ህግ ነው እንዴ እኔ እናንተን ያገናኘው?
እንደዛ ነው ማለት
ማለት እንደዛ ይቅርታ ስትል እንደዛ ሽምግልና ሰውን ስትልክ እኔ እኮ
አልነበረችም እኮ ሰሞኑን
አልነበረችም። ልክ ነው። ግን ከእሷ ጋር የሆነ በቃ ዘግታል ብዬ አስቤ ነበር። ነገር ግን አሁንም ያልተዘጋ ነገር አላቸው። አሁንም ገና
ምንም የለም። በቃ ጨርሻለሁ። እኔ ከእሷ ጋር ይቅርታ ከጠየኳት በኋላ ምንም ግንኙነት የለም ከእሷ ጋር የለም። ጨርሻለሁ። እኔ ነገርኳት
እኮ ልጅቷ እኮ አሁንም ይሄው እኮ እኔም ንብረት አለኝ እኔም
ምንም የላትም። እሷ ስላለች ነው እንዴ? እሷ ስላለች ነው እንዴ? ምንም የላትም።
ምንም የላትም።
ልብስና ጫማ ያላት አንድ ሻንጣ ነው ምን አላት? ውሰጂ እሱን።
ኧረ እባክህ
ሌላውን አዘጋጅቼልሻለሁ ሻንጣውን።
ጭራሽ በስመ አብ አልቀረብም። አንተ ባዘጋጀልኝ ነው እንዴ?
እንግዲህ
እንዳለ ተካፍዬ ነው የምወጣው። አልወጣም አለ ወደዛ።
አትወጪም?
አዎ አልወጣም።
እናያለን እሱን
እናያለን። እያየን አይደለም እንዴ?
እንዴት እንደማትወጪ ያሳይሻለሁ።
በስመ አብ።
አይ ንገሪኝ። ሁሉም ነገር ነግሬሽ የለ ላንቺ እነግርሻለሁ።
እኔ
ሌላ ነገር ውስጥ
አይደለም ዛሬ ግቢ ዛሬ ውጪ ዛሬ ግቢ የሚባል አማርኛ አለ እንዴ?
አሁን ስንት ቀን ነው ቆይተሽ መጣሽ? አንድ ወር ሙሉ እኮ ነው ቆይተሽ መጣሽ አይደል እንዴ? አንድ ወር ሙሉ
እንደ የሄድኩት ጸበል ነው።
ምን አውቃለሁ? ጸበል ሄድሽ ሌላ
ምን ይዤ ወጣሁት? ብቻ ባዶ እጄን አይደለም የወጣሁት። ምን ይዤ ወጣሁት?
ስትወጪ አይቼሻለሁ እንዴ?
እሺ
እንዴ
እና ደግሞ እኔ
እኔ አሁን እየጠየኳቸው ያለው ማለት ነው። ሲጀመር አንቺ ንብረት ስላለሽ ንብረቱን ማግኘት አትችይም። ይሄ ሀቅ ነው። ምክንያቱም እዚህ ጋር የንብረቱ ባለቤት እያለች መቼም አንቺ እንግዲህ አጎቱ መጥቶ ነግሮኛል። ሌላ ምስክር ቢጠፋ አጎትየው አለ፣ በቪዲዮ ተይዟል። ተይው፣ በአካል መጥቶ መናገር ብቻ በቪዲዮ በመረጃ ተይዟል። እኔ አሁን ስለነሱ አብሮ መኖር አይደለም አሁንም እያወራ ያለሁት ስለ ንብረቱን እያወራ ያለሁት። ንብረቱን አንቺ ሲጀመር ማግኘት አትችይም። ይሄንን ሁኔታ ተቀበይ። ከሱ ጋር በምትጨርሱበት መንገድ ጨርሱ። ከፈለጋችሁ እንደተጋባችሁ ተጋብታችሁ መኖር ትችላላችሁ። እሱ የእናንተ ፍላጎት ነው አያገባኝም። ነገር ግን አንቺ ራስሽ ምን አይነት ስሜት ነው የሚሰማሽ?
የእሷ እንዳልሆነ እኮ ታውቃለች እኮ ሁሉም ነገር እሷ እንዳልሆነ
ዝም በል እንደዛ አትበል። የእሷ እንዳልሆነ ታውቃለች ትላለህ እንዴ?
አታውቂም?
እናት አሁን እኮ አንቺ ጥፋት የለብሽም። ልንገርሽ፣ ጥፋት እኮ ኖሮብሽ አይደለም፣ ጥፋቱ የእሱ ነው። እሱም ደግሞ አሁን እንግዲህ እያለኝ ያለው ሰው እቺ ልጅ ከሰው ሀገር አትመጣም፣ አንተ ልጅ ውለድ እንዲሁን እንዲሁን እያለ የሰው እየመከረኝ ነው ወደዚህ ህይወት ያስገባኝ እያለ ነው። ከሰው ስህተት ከብረት ዝገት አይጠፋም የሚባል ነገር አለ። ይሄንን ስልሽ እኔ ሴት ልጅ ሆኜ በአንቺ ላይም በማንም መፍረድ አልፈልግም። እቺ ልጅ ደግሞ ይሄን ሁሉ አመት 14 አመት የሰው ሀገር ተቃጥራ መታ መቼም በሶስተኛ ወገን አትካፈልም። እንኳን አይደለም ከአንቺ ጋር ከሱ ጋር እንኳን አንካፈልም። እኔ ብቻዬን ነው የምፈልገው፣ ንብረቴን አልሰጥም ነው እያለች ያለችው። ስለዚህ የእነሱ የሁለቱን ህግ የምፈታ ጉዳይ ነው። አንቺ ግን በምን መንገድ እዚህ ቤት ሆነሽ አሁን እዚህ እየኖርሽ? እኔ ስጀምር ሰው መረጃ ሰጥቶኛል። እዚህ ባለፈው እሱ ጋር መጥቼ ስሄድ ስልክ ተቀብዬ ነው የሄድኩኝ እና ብዙ ነገሮችን እዚህ የሚካሄዱትን ነገር እያንዳንዷን ነገር እሱ እንኳን ቢዋሽ አውቃለሁኝ። እኔ ከጸበልም ተመልሰሽ እዚህ ቤት እንደገባሽ ሰምቼ ነው የመጣሁት። ስለዚህ አንቺ አሁን ራስሽ ምን አይነት ስሜት ነው የሚሰማሽ? ባለፈው እንደዛ ከሆነች በኋላ ራሷን እስከ መሳት ራሷን ለማጥፋት እስከ ሙከራ አድርጋ አንቺ ደስተኛ ሆነሽ ትኖሪያለሽ? ይሄን ብቻ ነገር ደስተኛ ሆነሽ የንብረት ትካፈያለሽ?
አንተ ግን የስራህን ስጠቅሽ እንደሰራህ የስራ ኧረ እኔ ፊት ለፊትሽ ነው ይኸው የሚወጣው እሄዳለሁ። እኔ ከእነሱ ህይወት እወጣለሁ። ይቅርብኝ ሁሉ ነገር ምክንያቱም ያንተ
እረፊ፣ ስርዓት ይኑርሽ።
እያደረጉ ነው
እንዴ? የራስሽን ብቻ ነው የምትወስጂው። እሺ የእሷን ልብስ እንዳለ ዕቃ እንዳለ
ለአንተ ጨምሬ ነው እንጂ የምትሄደው። የምን ንብረት ነው?
ነግሬሻለሁ። አዩ እያየሻት
ሌባ ነኝ እንደ ስታኝ ይመስላለሁ
እኮ የራስሽን ብቻ ነው የምትወስጂው።
አፍን ዝጋልኝ በቃ አሁን ሰይጣን።
ቆይና ተረጋጊ።
አንተ በሰው ህይወት ስትጫወት ከርመሃል። አሁን ደግሞ ጭራሹን
አንቺ እኮ ሲጀመር እኮ ለሰራተኛ ነው የገባሽ። መጀመሪያ አታውቂም እንዴ?
በፊት ለምን ካካት
እንዴ? ሰራተኛ መሆንሽን ረሳሽው?
ኧረ እባክህ እባክህ
እና ደግሞ ንብረቱ ላይ ትጠይቀኛለች እንዴ? አታፍሪም ትንሽ?
ነው ሰራሁለት ወደ
ያይሹ
ምን አገባሽ? ጭራሽ ምን አሳየኝ ነው ፈትሽ።
ዓይንሽን እንዳላይ ዓይንሽን ዓይንሽን ቆይ ቆይ
የእሷ ዕቃ እንዳይለ ያማታል። እብድ ነሽ እንዴ አንቺ? እብድ ነሽ እንዴ?
ቆይ
የልጅቷን ዕቃ ይዛ እንዳትና ፈትሻት።
ቆይ ቆይ
እናት ቆይ ተረጋጊ።
ምንድን ነው የምረጋጋው?
ቆይ
እኔ እረፍ፣ ከእኔ ጋር ጸባይ አይኑርሽ። እኔ ምንም የልጅቷ ዕቃ እንዳይኖርብን ነው።
እኮ ምን ፈልገሽ ነው ታዲያ?
ቆይ ታይ
ፈትሽ እኮ ነው ያልከኝ። ልብስን አታስመሳክል። በቃ አይደለም ይበቃል።
ጤና የለሽም እንዴ? ቆይ ውጪ፣ እዚህ ጋር ግቢ።
በእጅ እጅ ራሱ ቆሻሻ ነው። ቀጥል ወደዛ። ጭራሹን ደግሞ በእጅ ይነካኛል እንዴ? ቀጥል ወደዛ።
ውጪ።
አልወጣም። አንተ ስላልክ ነው እንዴ የምወጣው?
አዩ አስወጣት።
ደግሞ የእነሱን ልቃቁን ነገር አድርገው ይፈትሻሉ እንዴ? ይሄ እንደ እንትን ነገር
እናት እኔ እኮ እንደሱ እንድትወጪ አይደለም። አሁን እኮ በምክር ብዙ ነገር እኮ እንድናወራ ፈልጌ
ዓይንሽን እንዳላየው ነግሬሻለሁ።
አይደለም።
እኔ ለራሴ ራሱ አይመቸኝም። በኋላ ለነፍሴ ራሱ ጥሩ ስላልሆነ ማውጣት አለብኝ። አሁን በኋላ ወዚህ ግቢ አልገባም። ጨረስኩ።
በቃ ቻው።
አንተ አትመክረኝ። በዚህ ነው ደምህን ማፈላልግ። ቀጥል። ጭራሹን ትከተለኝ። ቀጥልና ግባ። በዚህ እንዳልፈነክትህ ሂድ። ቀጥል።
በስመ አብ ወልድ። አንቺ ተረፊ።
ውጪ።
እጅህን አታስራፍረኝ። ቆሻሻ ደግሞ በእጄ ይነካኛል እንዴ? ምን ሰላም ኖሮ ነው ከአንተ ጋር ሰው የምኖረው?
ሰላምሽን አገኘሽ ውጪ ነው።
አገኘው ከአሁን በኋላ ሰላምን ማግኘት ነው የምፈልገው። እንደውም ከዛሬ ራሱ ሰላምን አጥቼ ከአንተ ጋር መኖር።
ቻው። ሲጀመርም በሰራተኝነት አለ ወጣት
አንተ አይባልም። አንተ ሰራተኛ አትበል። አንተ ደግሞ እዛ
በዚህ ነበር
ማለት እንዴ ባላለ ሲጀመር ትልቁን ጥፋት ነው ያጠፋክ ሲጀመር። ስቀጥል ደግሞ ካጠፋክ በኋላ ይሄን ሁሉ ግርግር ና ግባ እባክህን እናውራ። ሂጅ።